እኔ ከጊራና አካባቢ ነኝ። ባለቤቴ ከ8 ዓመት በፊት ሱዑድ ሄደች። ሁለት ልጅ ወልደናል። እኔ ከጊራና አካባቢ ነኝ። ባለቤቴ ከ8 ዓመት በፊት ሱዑድ ሄደች። ሁለት ልጆች ወልደናል። ገንዘብ አጠራቀመች። የቤቷን ቦታ ስገዛ የአንቱን ድምፅ ስማው ብላ ላከችው። አዳመጥ ነው። ሱዑድ የሄዱ ሚስቶቻችሁን ገንዘብ አትብሉ አላችሁ። እሺ ብዬ በራሷ ስም ተሰራላት። እኔ የገጠር ሰው ነኝ። አሁን ሚስቴ ተቀየረች፣ አትሰማኝም። ቤት ተሰርቷል፣ በስሟ ነው። ድንገት ችላ አለችኝ። እኔ ኔትወርክ አፈላልጌ ስደውልላት አትመልስልኝም። ስሰማ የሆነ ወጣት ጃሂል ጋር ከምትኖሪ ተፋቺ እኔ ያገባሻለሁ እንዳላት ሰማሁ። እሷን ስጠይቃት ሰለፍይ ይሁን አለችኝ። እኔ አላውቅበትም ንገሪኝ አልኳት። እኔ በመውልድ አላምን፣ አተቴም አላበላ። እኔ ለአላህ ሁሉም ለአላህ ይሁን ነው ምለው። ጫት አልቅምም፣ አላጨስም። የምሰግደው ከወጣቶቹ ጋር ነው። ሽርጥ ለመልበስ ባህላችን ነው። እኔ ጥምጣም መጠምጠም አላውቅበትም፣ ኩፍያ እለብሳለሁ አልኳት። እህዋን የሚባሉትንም እኽዋን አልጠጋም። እሺ መሆን የምችለውን ንገሪኝ ልሁን አልኳት። ወላሂ ነው የምልህ ሸሁ፣ ምን ምን ላድርግ እናንተን ለመሆን? እሷ እምቢ ካለች ትሂድ። እናንተን ለመምሰል ምን ላድርግ ንገሩ። እሷ እምቢ ካለች ትሂድ። አላህ ወኪል። ልጆቻችንን ለ8 ዓመት እየለመንኩ እንጀራ ጎረቤት እያስጋገርኩ ወጥ እየሰራሁ አሳድጊያለሁ። በቃ አላህ ወኪል። እኔ ሸሁ ሚስት አላጣም፣ ግን ለልጆቼ ስል ተንገላትቻለሁ። በረካ ሁኑ። ዝም ብለው አጠር አድርገው መሆን ያለብኝን ንገሩኝ። እሱ ያለው አይቀርም ይላል። ከጊራና በኩል ደግሞ ይሄ ደግሞ ሌላ የተበደለ ወንድም ነው፣ አባት ነው። እንግዲህ እንደዚህ አይነትም አለ። ድንገት እኔ እህቶችም አላህን ፍሩ፣ እባካችሁ አላህን ፍሩ። እንደው እንደዚህ አይነት ድብ አትፈጽሙ። ምናልባት እናንተ አረብ አገር ስትመጡ ትሰለጥናላችሁ። ከገጠር ስትመጡ በሬ ሸጠው ስንት ነገር ሆነው ይልኳችኋል። የአረብ አገር ሴትን ብር አትንካ ብለናልና እንደው ስንት አንገላተሽ አንገላተሽ ተስፋ እንዲያደርግ አድርገሽ ስንት ነገር ሆኖ ሌላ ነገር አትስሩ። የሆነ ልባቸውን የማይሰብር ነገር አድርጉ። በአላህ ጥሩ አይደለም፣ ጥሩ አይደለም። አዎ ትሰለጥናላችሁ። እዚህ ስትመጡ ጸዳ ያለ ልብስ ትለብሳላችሁ፣ ጸዳ ያለ ምግብ ትበላላችሁ፣ ብር አላችሁ፣ አገር ቤት ሄዳችሁ ዘና ማለት ትችላላችሁ። ትናንትና አንቺ ጋር የነበረን ገበሬ ነው፣ እጁ የነቃቃ የተሰነጠቀ እግሩ የነቃቃ እንዲህ እያለ የሚናገር ወፈር ወፈር ያለ አማርኛ የሚናገር ነው። ደግሞ እሱ ጋር ታያለሽ፣ ሰለጠንሽ ማለት ነው። ግን ይሄ ትልቅ በደል ነው። አትበድሏቸው፣ አላህን ፍሩ። ኧረ ለአላህ ብላችሁ ኧረ ምንም አይጠቅምም። ተው። በዚህ ትበላላችሁ፣ በዚህ ሌላ ትሰራላችሁ። ኧረ ተው። ሁላችሁም ባትሆኑም አንዳንድ እህቶች እንደዚህ አይነት የምትሰሩ እህቶች አምይ ነው አይደል? አቂዳ ያዘልሽ። አሁን አንቺ እሱን ለቀቅሽ፣ ጠምጣሚ ልታገቢ ነው። ጠምጣሚ ዋ ዋ ጠምጣሚ ዋ እንደው የዋህ ሚስኪን ገበሬ አግቡ የምላችሁ ራሷን ብታማክሩኝ እከሌላ አግባው ብትይ ገበሬ አግቢ እሱን አታግቢ የምልሽ አለ። ከሰለፍይነት ባላስወጣው ከስነ ምግባር አኳያ ከአካሄድ ከገንዘብ ፍቅር ካለበት የገንዘብ እንግብግብ ከመሆኗ አኳያ የምመክረው ብዙ አለ። በዚህ ገበሬ ስለሆነ ልትንቂው ነው። ታይ የልጅሽ አባት ነው፣ የልጆችሽ አባት ነው። አስተካክለሽ አብሽር ብለሽ ዲኑን እንዲይዝ አድርገሽ ሶብሪ። وعسى أن تكرهوا شيئا وهو خير لكم። አሁን ውስጥሽ እኔ ጫና የመፍጠር አይደለም። ካላደረግሽ ኃጢአተኛ ነሽ፣ ወንጀለኛ ነሽ፣ ያልቅልሻል። ምናልባት አንቺ ምክንያት ሊኖርሽ ይችላል፣ አንቺ የምታውቂው ግን እንደ ምክር ትናንትና አብረሽ የነበርሽውን ዛሬ ገንዘብ ስትቋጠሪ ልጆቹን እዛ ይንገላታሉ። ያ ቂጣ እየበሉ እንግዲህ እንጀራ ጎረቤት እያስጋገርኩ ወጥ እየሰራሁ ልጆችን አሳድጊያለሁ አለ። አንቺን ተስፋ እያደረገ ነው እንግዲህ ባዕደላህ። ተመልከች፣ ምን ላድርግ በቃ ሰለፍይ ይሆናል ሽውሽ እሆናለሁ አለ። ምናልባት እንደ ገለጻው ሰለፍይ ልጅ ነሽ ማለት ነው። አላህን ፍሪ። አምይ ጋኔ እኔ አምይ ጋር አልሄድም። አምይ ምንድን ማን ነው ሰለፍይ አይሆንም ያለው? አምይ ሰለፍይ አይሆንም ያለው ማን ነው? ያላሸረጠ ሰለፍይ አይሆንም ያለው ማን ነው? ያልጠመጠመ ሰለፍይ አይሆንም ያለው ማን ነው? ሰለፍያ ማለት እኮ አቂዳም በሰለፎች ተረድቶ መንሃጅን ጉዞም በሰለፎቻችን ግንዛቤ ይዞ መጓዝ ነው። ገበሬ ሰለፍያ አይሆንም ያለው ማን ነው? ስለዚህ አላህን ፍሩ፣ ተቁላህ። ያ አላህ እንደው ጠገባ እንበል። ገንዘብ ነው፣ ዱንያ ነው። አንቺም ዱንያ ዱንያ ነው የምትይው ምናልባት ለሰው ትመክሪ ይሆናል፣ ግን ዱንያ ነው። ታይ ጥሩ አይደለም እህት፣ አታስለቅሽ። ወላሂ ጎርፍ ይወስድሻል ለምባ። እንደዚህ አይነት ሰው ደግሞ እንደው ከጫና ከተፈጠረበት በጣም አደጋ ነው። አደራ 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 እህቶች እንደው ጠገብ አትበሉ። በቤተሰብም ላይ በጓደኞችሽ ላይ በትዳር አጋርሽ ላይ ጠንክር። ይዛው ሶላት ይሰግዳል፣ አቂዳውን ይዟል፣ ሱና ይዟል። እነሱ ደግሞ መንሃጅ አያስቸግሯችሁ ኢኽዋን ሁነው ከቅሬ ውጣ ትይዋለሽ። በቃ ያለበት ሙኻለፋ ውጣ፣ እሺ አለቀ። በቃ ምን የምትፈልጊው ነገር አለ? አይ እንዲያቀራኝ የቀራ እሰይ የቀራ አያቀራም። በደመወዝ ነው የምቀሪው። ሌላ ኡስታዝ ነው የሚያቀራው። ይኸው እኛ አሁን እኔ አሁን ኡስታዝ ነኝ አቀራለሁ። ሚስትህን ኪታብ አስጨርሰሃታለሁ ብትኝ እኔ አንድ ኪታብ አላስጨረስኩም። በቃ አጭሩ ይሄ ነው እውነታው። ነጩ የምቀሪው ሌላ ላይ ነው። ነጩ ይሄ ነው እውነታው። ኡስታዝ ስለሆነ አይደለም የሚመረጠው። ከኡስታዝ የሚሻሉ በጣም ኸይረኛ ጥሩ ጥሩ አሉ። ኡስታዝ ስለሆነ በቃ ቅዱስ አድርጋችሁ አትመልከቱ። እንደዚህ አክብሩ ኡስታዞቻችሁን። አዎ አትናቁ፣ አክብሯቸው። አክብሮ ማክበርና የሆነ ሌላ አይነት ባህሪ ማላበስ ይለያያል። ስለዚህ አትበድሉ፣ አትበድሉ፣ አደራ ነው የምላችሁ። ያ አላህ በጣም የሚያሳዝኑ አሉ ወንድሞች።